ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይን? ያለሁላችሁ አልሐምዱሊላህ። አንድ አዲስ ነገር ይዤላችሁ ብቅ ብያለሁኝ ማለት ነው። ለቻናሌ አዲስ የሆናችሁ like፣ share፣ subscribe አትርሱ ማለት ነው። ሲቀጥል አዲስ ጀማሪ እህቶቼ፣ ወደ አረብ ሀገር ለመምጣት ያሰባችሁ እያላችሁ እህቶቼ፣ እያሰባችሁ ላላችሁ እህቶቼ አጠር ያለች መልእክት ይዤላችሁ መጥቻለሁ ማለት ነው። በደላላ የሚል ነገር አለን። በደላላ እንጀምር፣ ለደላላ እንስጥ ምናምን። አንድ ሰው መጀመሪያ ወደ አረብ ሀገር ለመምጣት ያቀደች እህት፣ ያኔ ለአዲሶች ነው እንግዲህ፣ ነባሮች እንኳን ያው ታውቁታላችሁ ብዬ ተስፋ አደርጋለሁኝ። ፓስፖርት ያስፈልጋታል። በቋሚነት ደረጃ ፓስፖርቷን ከያዘች በኋላ አሻራ ትሰጣለች። እዛ ጋ ያኔ ለደላላ ሳይሆን ቦታው ላይ ሄዳ ለኤጀንሲ ትሰጣለች ማለት ነው። ከኤጀንሲ ጋር ነው ሁሉንም ነገር መጨረስ ያለባት እንጂ ለደላላ ሰጣ፣ ፓስፖርቷን ለደላላ ሰጣ፣ ፓስፖርቴን ስጠኝ ወይም ምን አደረስክልኝ፣ ደላላ ሀይቀተል ደላላ በጣም ውሸታም ነው። ያላደረገውን ነገር አድርጌያለሁ እያለ ያወራል። ከእናንተ የሚፈልገውን ብር እስከተቀበለ ድረስ፣ ያኔ ብሩን እስከሚቀበል ድረስ እንደዚህ አድርጌያለሁ፣ እንደዚህ አድርጌያለሁ፣ ፓስፖርቱን እጁ ላይ ይዞ ደግሞ ይሄን ያክል ብር ክፈይና ፓስፖርትሽን እሰጥሻለሁ ይላችኋል ማለት ነው። ግን ይሄ ስህተት ነው። ቀጥታ ያኔ ኤጀንሲ ጋር ሄዳችሁ ያለውን ነገር ፓስፖርታችሁን ትሰጣላችሁ፣ አሻራ ትሰጣላችሁ። ከዛ በኋላ ሁሉም ነገር ይስተካከላል። COC ያስፈልጋችኋል። COC የሚያስፈልጋችሁ ደግሞ original COC ነው። ቦታው ላይ ሄዳችሁ ተምራችሁ እንጂ ግዢ ምናምን የሚባለው ነገር ከዛ ሊታለፍ ይችላል። ግን እዚህ ጋር ሲመጣ ኮምፒውተር ላይ ሲወጣ ሌላ ሆኖ ነው እንትን የሚወጣው ማለት ነው። የራሳችሁ የሆነ ትምህርቱን ተምራችሁ ሳምንት 15 ቀን ብትማሩ ያኔ እዚህ ጋር ለእናንተ ብዙ ነገር አይገጥማችሁም ማለት ነው። ይቀላል። ያኔ በኤጀንሲ ከመጣችሁ እዚህ ጋር ስራ ባይመቻችሁ መቀየር ትችላላችሁ። እስከ 3 ቤት ድረስ መቀየር ይቻላል። ምግብ ባይኖራችሁ ያኔ ምግብ እንደዚህ እንደዚህ አይደለም ብላችሁ ኤጀንሲ ጋር ትደውላላችሁ። ምግብ ይኖራል። ደሞዝ በሰዓቱና በጊዜው በየወሩ ካልተሰጣችሁ የደሞዛችሁ ሁኔታ ይስተካከላል። ግን እሳ በደላላ ከሆነ ደግሞ ምንም አይነት ነገር፣ ደላላ ውሸታም ነው ሀቂቃ ማለት ነው። አንቺ ከዛ ወጣሽ 50 ሺህ ብር ማስከፈለ፣ 100 ሺህ ብር ማስከፈለ፣ 60 ሺህ ብር ማስከፈለ ምንም አይመለከተውም፣ ጉዳዩ አይደለም ማለት ነው የኛ ነገር። ግን እሳ በኤጀንሲ ከሆነ ደግሞ ሁሉም ነገር ይቀላል ማለት ነው። ካልተመቻችሁ ያኔ ኤጀንሲ ጋር ደውላችሁ እንደዚህ እንደዚህ ነው ያልተመቸኝም፣ ስራ መቀየር ፈልጋለሁ፣ ቀጥታ ወደ ቢሮ ትሄዳላችሁ። እዚህ ጋር ደግሞ በጣም ያኔ ስህተት ይፈጠራል። ስህተቱ ምንድን ነው? ከሀገራችን የወጣንበትን ዓላማ አብዛኞቻችን እንዘነጋለን ማለት ነው። የምንዘነጋበት ምክንያት ምንድን ነው? ከብዙ እህቶች ጋር በእርግጥ እናወራ ይሆናል፣ ግን ደግሞ እንጥፋ የሚል ነገር አለን። እንጥፋ የሚል ዓላማ ሲጀመር ከሀገራችን የወጣ ነው ለመጥፋት አይደለም። ዓላማችን ሰርቶ ለመለወጥ ብቻ እስከሆነ ድረስ፣ የሰዎቹን ጸባይ እስከምንለምደው ድረስ አንገታችንን ደፍተን መስራት ነው ያለብን እንጂ መጥፋት ምንም አይነት መፍትሄ አይሆንም። ሲጀመር ከጠፋን በኋላ፣ ከቤት ከወጣን በኋላ ወዴት እንደምንሄድ እንኳን አናቅም ማለት ነው። ብዙ እህቶች አሁን አብዛኞቹ እስር ቤት ነው ያሉት። ያኔ ቤተሰብ የት እንዳሉ የት የሚያውቀው ታሪክ የለም ማለት ነው። ግን ለራሳችንም ደህንነት ሲባል ለቤተሰብም እረፍት ሲባል ደግሞ የሰዎቹን ጸባይ ችሎ አንገቱን ደፍቶ መስራት ነው። እዚህ ጋር አሁን ለጀማሪዎች ያኔ በ1,000 ብር እንመጣለን። ግን 1,000 ብር ደግሞ በኢትዮጵያ ሲመነዘር በጣም ብዙ ብር ነው። በዚህ ያን ያክል ደሞዝ እንዴት ትሰሪያለሽ? ሰው ቤተሰቡ ብዙ ከሆነ ምናምን ምናምን፣ ያኔ በጣም ብዙ ጓደኞች የሚያሳስት ጓደኛ አለ ማለት ነው። መልካም ጓደኛ እንዳለ ሁሉ ደግሞ መጥፎ ጓደኛ አለ፣ ያሳስታል። እሷ ጠፍታ ኢጃዛ ቤት ከሆነ ያለችው፣ እኔ እኮ ኢጃዛ ቤት ነው ያለሁት ለምን አትመጭም ምናምን ስራ ፈልገን እንገባለን ትላለች። እዚህ ጋር በደላላ ከሆነ የመጣ ነው ደግሞ ኢጃዛ ቤትን ብንሄድ ማንም ዞር ብሎ የሚያይ የለም ማለት ነው። ኢጃዛ ቤት ከሄድን ማንም ያኔ ኢጃዛ ቤት ራሱ ከሚቀበሉት የማይቀበሉት ናቸው። ኢጃዛ ቤት ሄደን ራሱ ማለት ነው። ስለዚህ ውዴቶቼ እዚህ ጋር ከመጣችሁ በስነ ስርዓት ፓስፖርታችሁን ለኤጀንሲ ትሰጣላችሁ፣ አሻራችሁን ትሰጣላችሁ፣ COC ትይዛላችሁ። COC ያችሁን ከያዛችሁ በኋላ ምንም የሚያስቸግራችሁ ነገር የለም። ከኤጀንሲያችሁ ጋር ያኔ ትመካከራላችሁ ያለውን ነገር። ሲጀመር መጀመሪያ ኤጀንሲያችሁ ያስረዳችኋል እንዴት እንደሆነ የስራ ሁኔታ፣ የክፍያው እንዴት እንደሆነ፣ ስራችሁ ምን እንደሆነም ራሱ የሚናገሩ ኤጀንሲዎች አሉ ማለት ነው። እና በዚህ አይነት መልኩ እንስራ ላለሁኝ። በሌላ ፕሮግራም እስከምንገናኝ ሰላማችሁ ብዝት ትረፍረፍ ይበልልኝ። ሰላም ሁኑልኝ።